የኢትዮጵያ ፕሪሚየር ሊግ በ2017 19 እንደሚሆኑ ይፋ ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የሶስቱ የትግራይ ክልል ክለቦች መቀሌ 70 እንደርታ፣ ስሁል ሽሬ፣ ወልዋሎ አዲግራት እነዚህ ሶስቱ ቡድኖች በ2017 የኢትዮጵያ ፕሪሚየር ሊግ ላይ እንዲሳተፉ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ይህም ሲወስን በፕሪቶሪያ ስምምነት መሰረት ነገሮች ወደ ነበሩበት እንዲመለሱ በሚል በስምምነቱ መሰረት ጉዳዩ ተፈጽሟል በማለትም ነው የኢትዮጵያ እግር ኳስ ፌዴሬሽንም ሀሳቡን መግለጽ የቻለው። ታዲያ የኢትዮጵያ እግር ኳስ ፌዴሬሽን ይህን ከማንሳታችን በፊት በ2016 የኢትዮጵያ ፕሪሚየር ሊግ ውድድር ላይ የሚወርዱ ቡድኖች ሁለት ናቸው። ከከፍተኛ ሊግ የሚያድጉ ቡድኖች በተመሳሳይ ሁለት ይሆናሉ የሚል ሀሳብም ይፋ ተደርጓል። አዎ፣ ታዲያ ይህ ሀሳብ ሲወሰን የከፍተኛ ሊግ ቡድኖች ሁለት ነው የምታድጉት ተብሎ ይፋ ሲደረግ ጥቅሙና ጉዳቱ ተነግሯቸዋል ወይ? የኢትዮጵያ እግር ኳስ ፌዴሬሽን ከነዚህ ክለቦች ጋር መተማመን ላይ ደርሶ ነው ወይ? የኢትዮጵያ እግር ኳስ ፌዴሬሽን 2017 ላይ 19 ይሆናል። አሁን ሁለት ይወርዳል፣ ሁለት ከፍ ይላል የሚልበት ground የሚልበት አግባብነት ከምን የመነጨ ነው? ነገሮችን ይሆናሉም አይሆኑም ሲል ምክንያታዊ ሆኖ ነው ወይ? የሚመለከታቸው ባለድርሻ ሀሳቡ ላይ በደንብ ተወያይቶበት ነው፣ ጥናት ተደርጎበት ነው ወይ? ወይስ ነገሩ የግብር ይውጣ አሰራር እየሆነ ነው የሚለው መነጋገሪያ ሀሳብ ማንሳት ይገባናል። ቀደም ሲል በመግቢያችን ላይ የትግራይ ክልል ሶስቱ ቡድኖች 2017 ላይ ይሳተፋሉ። 19 ቡድኖች በኢትዮጵያ ፕሪሚየር ሊግ ላይ ይኖራሉ። ይሄ የታወቀ ጉዳይ ነው። ነገር ግን ከሶስቱ የትግራይ ክልል ክለቦች ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀደም አንድ ሀሳብ አንስቶ ነበረ። እነዚህ ክለቦች ከ2 ዓመት በላይ ዘግይተው የሚመጡ ከሆነ ደረጃዎችን ዝቅ ብሎ ነው መወዳደር የሚጀምሩት የሚል ሀሳብ አንስቶ ነበረ። ይህ ሀሳብ ሲያነሳ ሕግን፣ ደንብን፣ የኢትዮጵያን ሕገ መንግስትን፣ አዋጅን ባከበረ መንገድ ነው ወይ የሚል በወቅቱ ሀሳቦች ተነስቶ ነበረ። አሁን ደግሞ ፌዴሬሽኑ በፕሪቶሪያው ስምምነት በማለት ሶስቱ ቡድኖች እንዲሳተፉ ይፋ ያደረገበት እንዴት ተመልክተናል። አይሳተፉ ወይ ለምን ተሳተፉ አይደለም። ፌዴሬሽኑም ያው በፕሪቶሪያው ስምምነት መሰረት ይሳተፋሉ ሲልም በራሱ ፍቃድ አይደለም፣ መንግስት አቅጣጫውን ስላስቀመጠ ነው። ይህ ማለት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን መቀመጫው ኢትዮጵያ ውስጥ ነው። ታዲያ ኢትዮጵያ ውስጥ ሲሆን የኢትዮጵያን ሕግ፣ የኢትዮጵያን ፖሊሲ፣ የኢትዮጵያ አዋጆች የሚወጡ የተለያዩ መመሪያዎችን የማክበር ግዴታን ብቻ አይደለም፣ እነዚህም በማይጣረስ መንገድ መስራት እንዳለበት እሙን ነው ማለት ነው። በዚህ መሰረት ነው በፕሪቶሪያው ስምምነት መሰረት ሶስቱ ቡድኖች ይሳተፋሉ ያለው እንጂማ በሱማ ፍቃድ ቢሆን ኖሮ ደረጃዎችን ዝቅ ብሎ ማለትም ወይ ከፍተኛ ሊግ ወይ ብሔራዊ ሊግ ዝቅ ብሎ ነበረ መወዳደር ወይም ውድድር መጀመር የነበረባቸው። ይህ አልሆነም። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያ ውስጥ ባሉ ሕጎች፣ አዋጆች መመራት ስላለበት እነዚህ ሶስቱ የትግራይ ክልል ክለቦች ወደ ኢትዮጵያ ፕሪሚየር ሊግ እንዲመጡ ሆኗል ማለት ነው። ምክንያቱም እነዚህ ክለቦች በራሳቸው ፍቃድ አይደለም በወቅቱ የሚወጡት፣ በነበረው ወቅታዊ ችግር ነው፣ ወቅታዊ ወይም ክፍተት ነው። እነዚህ ሶስቱ ክለቦች ከውድድር ውጭ የሆኑት በእግር ኳሳዊ ምክንያት አይደለም። ስለዚህ ሲመለሱም በፕሪቶሪያ ስምምነት ሲባል መንግስት መመሪያውን ስላወረደ ነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽንም ይህንን የመከላከል፣ ይህንን አልቀበልም ማለት መብት የለውም። የኢትዮጵያን ህገ መንግስት፣ የኢትዮጵያን አዋጅ፣ መንግስት የሚያወጣቸውን ፖሊሲዎች፣ መመሪያዎችን የመቀበል ግዴታ አለበት። ይህ ምንድን ነው? ፊፋ፣ ካፍ የኢትዮጵያ እግር ኳስ ፌዴሬሽን እንዲኖር፣ ኢትዮጵያ ምድር ላይ እንዲኖር ፍቃድ የሚሰጠው፣ ህጋዊ ሰውነት የሚሰጠው የኢፌድሪ ባህልና ስፖርት ሚኒስቴር ወይም ቀለል ባለ አነጋገር የኢፌድሪ መንግስት ነው። መጀመሪያ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን non governmental ነው፣ እንደ ማህበር ነው የሚቆጠረው። እግር ኳስ ላይ ቢዝነስ ወይም ገንዘብ ለመስራት የተቋቋመ አካል ነው። ፍቃድ የሚያገኘው ከኢትዮጵያ መንግስት ነው። ከኢትዮጵያ መንግስት ፍቃድ ካገኘ በኋላ ነው ካፍ፣ ፊፋ የሚያውቁት ወይም ከነዚህ ጋር ግንኙነት አድርጎ ስራዎችን መስራት የሚችለው፣ ወይም እነዚህ ፊፋም ካፍም ግንኙነት የሚያደርጉት ህጋዊ ሰውነት ሲያገኝ ነው። ከማን? ከኢትዮጵያ መንግስት። ይህ ማለት ደግሞ ስንቀይረው ፌዴሬሽኑ አካባቢ ብዙ የምንሰማቸው ሀሳቦች ነበሩ ከዚህ ቀደም፣ አሁንም አሉ። የስራ አስፈጻሚዎች ቆይታ ጊዜ 3 term ማለትም 12 ዓመት እንዲሆን ይፈለጋል። በአንጻሩ ደግሞ እዚህ የኢፌዴሪ ባህልና ስፖርት ሚኒስቴር ያወጣው መመሪያ ፖሊሲ 2 term እንዲሆን ነው የሚፈቅደው። ስለዚህ የኢትዮጵያ መንግስት ያወጣቸውን የስፖርት ፖሊሲዎችን የመቀበል ግዴታ አለበት። አልቀበልም የማለት መብት የለውም የኢትዮጵያ እግር ኳስ ፌዴሬሽን ማለት ነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ህጋዊ ሰውነት የሚያገኘው ከኢትዮጵያ መንግስት ነው። ለምሳሌ ካፍ ኢትዮጵያ ውስጥ የአፍሪካ ዋንጫ ይዘጋጅ ብሎ የኢትዮጵያ መንግስት ቢጠይቅ አላቅህም ማለት ይችላል። እንዴ ምን ስለሆንክ ነው የምታዘጋጀው ብሎ የመጠየቅ መብት አለው የኢትዮጵያ መንግስት። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ህጋዊ ካልሆነ ማለት ነው፣ ፍቃድ ካልተሰጠው ማለት ነው። የት ነው ማቀህ እንዴ በምን ምክንያት ነው የምታዘጋጀው ብሎ፣ ፌዴሬሽኑ ግን ህጋዊ ከሆነ፣ በኢትዮጵያ ህገ መንግስት፣ በኢትዮጵያ መመሪያዎች፣ አዋጆች ተከትሎ የሚሰራ ከሆነ፣ ህግና ስርዓትን ተከትሎ የሚሰራ ከሆነ፣ ፌዴሬሽኑ ህጋዊ ሰውነት ካለው አዎ ይቀበላል የኢትዮጵያ መንግስት። እንዴ አንዳንድ እኮ የአፍሪካ ሀገራት እኮ ስንመለከት እኮ አብዛኛው ማለት ይቻላል፣ ምን አንዳንድ ብቻ፣ ለብሔራዊ ቡድን እኮ አሰልጣኝ ደሞዝ የሚከፍለው እኮ መንግስት ነው። ለምሳሌ የካሜሮን ብሔራዊ ቡድን አሰልጣኝ ደሞዝ የሚከፈላቸው ከካሜሮን እግር ኳስ ፌዴሬሽን አይደለም፣ ከካሜሮን መንግስት ነው። አሰልጣኙም ይሄ ችግር አለባቸው አይሆኑም ብሎ የማስነሳት መብት አለው። ምክንያቱም ደሞዝ የሚከፍለው ይሄ ነው። በካሜሮን እየሆነ ያለው ይሄ ነው። ገብቶ ማየት ይቻላል። ስለዚህ ምክንያታዊ እንሆን። ሁለት ይወርዳል ስንልም አምስት ክለቦች ይወርዳሉ ስንል ይሆናል ለምንለውም አይሆናል ለምንለውም ምክንያታዊ ጥናት ላይ፣ እውቀት ላይ፣ ሙያዊ አካሄድ ላይ የተመሰረተ መሆን አለበት። ይህ ነው እግር ኳሱን ከፍ ሊያደርገው የሚችለው። ብዙ ጊዜ የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት የሚናገሯቸው ነጥቦች አሉ። ከፌዴሬሽኑ ጋር በተያያዘ ሪፎርም ያስፈልገዋል፣ ሪፎርም ያስፈልገዋል የሚል ሀሳብ ያነሳዋል። እውነት የኢትዮጵያ እግር ኳስ ወይም የኢትዮጵያ እግር ኳስ ፌዴሬሽን ሪፎርም ወይስ revolution የሚያስፈልገው የሚለውን ጉዳይ ያው ሊያደምጡ ስለሚችሉ ምላሹን ለእሳቸው ልስጥ፣ ለስፖርት ቤተሰቡ ልተው። እኔ ይሄ ይሁን ብዬ መወሰን ስለማልችል ሪፎርም ወይስ revolution ይህ ነው የሚለው ለስፖርት ቤተሰቡ ትቻለሁ።
ሌላ እዚሁ የፕሪሚየር ሊግ ቡድን እናንሳ፣ ቅዱስ ጊዮርጊስን። ቅዱስ ጊዮርጊስ ላለፉት 2 ዓመታት በኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነ ቡድን ነው። ነገር ግን በዘንድሮ የውድድር ዓመት ላይ አምና የነበረውን አቋም እየደገመ አይደለም። በደረጃ ተቀድሟል በሶስት ቡድኖች እና አሁን የሰማነው ነገር አሰልጣኝ ዘሪሁን ሸንገታን እንዲሁም የግብ ጠባቂውን አሰልጣኝ በጊዜያዊነት አግዷል ወይም ማገዱን ይፋ አድርጓል። ይህ ጉዳይ ምንድን ነው? ከዚህ ጀርባ ያለው ምስጢራዊ ምክንያቶች ምንድን ናቸው የሚለውን በቀጣይ በስፋት የምንመለከተው ይሆናል። እውነት ቅዱስ ጊዮርጊስ አሰልጣኝ ዘሪሁን ሸንገታና የግብ ጠባቂው አሰልጣኝ ውብሸትን ያገደው በውጤት ማጣት ከሆነ እጅግ የሚያስገርም ነው። ለእነዚህም ደግሞ በቀጣይ ሰፋ ያሉ ሀሳቦችን የምናነሳ ይሆናል።